ታዲያ ምን ላደርግ?
ደግሞ ፖሊሶች ያሉት ምንድን ነው?
ምን አሉ?
አሻራሽ ጠርሙሱ ላይ ተገኘ ያሉትን ነው።
እኔ አላውቅም። ወይ ተሳስተው መሆን አለበት።
አንቺ ከወጣሽ በኋላ እኮ ጠይቂያቸው ነበር፣ ግን በጣም እርግጠኛ ሆነ እኮ ነው የነገሩኝ።
ቆይ ይሄ ነገር ግን ምንድን ነው?
እስቲ አስታውሺ፣ ምናልባት የሆነ ነገር እኮ ሊኖር ይችላል። አንዬ፣ ምንድን ነው አና?
ቆይ ጠርሙስ ያሉት እናንተ መኝታ ክፍል አግኝተውት የነበረው ነው እንዴ?
አዎ፣ ሜላት ወርቅ የነበረበት ቦታ ላይ እኮ ነው አገኘን ያሉት።
ምን አይነት እድል ነው ግን ያለኝ?
ምንድን ነው?
ያኔ ቤት እንደመጣው አባዬ ጋር ልሂድ ብዬ አልሄድኩም ነበር?
እና?
ለአባዬ የምርመራውን ውጤት ነግሬ ወደ እናንተ ቤት መጥቼ ነበር።
እሺ፣ ከዛስ?
ቤት ስገባ ማንም አልነበረም። ከዛ መኝታ ክፍል ትሆናላችሁ ብዬ ስገባ ደም ፈሶ አገኘሁት። ከዛ በጣም ደነገጥኩኝ።
እሺ።
ከዛ በኋላ ከደሙ ጎን ጠርሙስ አገኘሁኝ። ከዛ አንስቼ መልሼ አስቀመጥኩት። ጠርሙስ እሱ ይሆን እንዴ?
ወይኔ መስፍን፣ ፖሊሶች እኮ አስተዋይ ሆነው ነው እንጂ ተይዘሽ እኮ ነበር አንዬ።
እኔ እንደዛ እንደሆነ ምን አውቃለሁ?
ወይኔ ልጄ፣ በቃ አሁን ተረጋጊ እሺ። እኔ ለፖሊሶቹ ሁሉንም ነገር አስረድቻቸው እመጣለሁ።
ቆይ እስካሁን አሉ እንዴ?
አዎ፣ አንቺን ላለማስጨነቅ እኮ ነው ያልጠየቁሽ። አሁን ደግሞ ጠይቃት ስላሉኝ እኮ ነው የጠየቁሽ።
ቆይ ፖሊሶቹ ያልኳቸውን አላመኑኝም ነበር ማለት ነው?
እንዴ አንዬ፣ አንቺ እኮ ምንም አላልሻቸውም። ለማንኛውም አንቺ ተረጋጊና ወደ እማዬ ግቢ። እኔ ሁሉንም ነገር አንድ በአንድ አስረድቻቸው እመጣለሁ። እሺ፣ አይዞሽ።
ምናሴ፣ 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 ምናሴ።
ምናሴ፣ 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 ምናሴ! ነቃች፣ ነቃች፣ ምናሴ!
ማይ ነቃች። ምናሴ፣ ወይ የት ነው ያለሁት?
አቦሽ ሐኪም ቤት ነው ያለሽው።
አንቺ ማነሽ?
ምን?
ሰላም ለእናንተን ውድ የቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ ማለት ነው። እንግዲህ የምርመራ ውጤቱ ታውቋል ማለት ነው። የአሻራ እንግዲህ ሀንቾ ያው ባለፈው እንዳያችሁት ቪዲዮ ላይ ራሱ እንግዲህ ጠርሙሱ ስትነካውና እንደ ፎቶ አንስታ ስታዩ ነበርና የእሷ አሻራ ከቤተሰብ ውስጥ ተገንቷል ማለት ነው። ሀንቾ በጣም ደነገጠች። እንዴት ነው እስቲ አንቺ የምታስታውሽ ነገር ካለ ብሎ ጠይቋት፣ ማለት እንዴት የኔ አሻራ ሊገኝ ቻለ ብላ ስታስብ ልታለቅስ ደረሰች ማለት ነው። ይሄ የማይታመን ነገር ነው። እንዴት ነው ያን አሻራ እዛ ውስጥ ሊኖር ቻለ ብሎ ፖሊሱም ሲጠይቁ ነበረ። መስፍን ግን ይሄ ሊሆን አይችልም፣ በጭራሽ የተሳሳተ ሊሆን ይችላል። አይ ያንችው ወገቡ ላይ ነክታለች፣ ነገር ግን ጫፉ ላይ በጫፉ ነው የተመታ። ጫፉ የነካት የታየው ሌላ አሻራ እንደሆነ ተነገራት ማለት ነው። እንግዲህ ወይዘሮ አስቴር ደግሞ እንግዲህ ልጇን ለማየት መጣች። ምን ጉድ ነው ያጋጠመ? ምን ጉድ ነው ልጄ ልጄ ምን አያት ምን አያት እያለች እያለቀሰች፣ ከዛ ሀንቾም እያለቀሰች ልጄ አታልቅሽ፣ እኔም ህይወት ይቻለሁ አታልቅሽ እያለች ሀንቾም ማባበል ጀመረች ማለት ነው። ጉልበታ ላይ ደፍታ አያቴ እያለች ስታለቅስ ነበር። የኔ ውድ ልጅ ተረጋጊ፣ እናትሽ ምንም አትሆንም ብላ ስታባብላት ነበር። ተምቹ በጣም ሀዘን ውስጥ ገብቷል። ምክንያቱም የሚወዳት ፎንቃው ጠፍታበታለች፣ እርግብ ማለት ነው። የት ገብታውን እንደወጭ ስለሷ ነው የሚያስበው። በቃ ፎንቃ ማይቻለው ነፍሴ እኔ ራሱ እኔና አንተ አንድ ነው ከኔ ጋር ታወዳድራለህ እንደ አንተ ደግሞ አንቾን በየቀኑ እያየ አይደለም እንደ እያለ ከተምቹ ጋር ወጣ ውስጥ ይገባሉ ማለት ነው። ግን የማስበው ስለ እርግብ ብቻ ነው። እርግብ የት ገብታውን የት ሄዳውን ግን እንዴት ነው ግን አስቻላት እንዴት ጠፋች? እኔ እኮ የምር ወድጃት ነበር ከልቤ ግን እንዴት ለስራ ሳንቻለች ግን የት ገብታ ነው እያለ ጥያቄ ፈጥሮ በቃ ለማንኛውም ተረጋጋ ምናምን እያለ ተምቸው አሰን እያረጋጋው ነበር ማለት ነው። እንግዲህ መስፍን ደግሞ ስለ ምርመራው ነገር እኔ ጥያቄ ሆኖብኛል፣ ሀንቾ እንዴት አሻራሽ እዛ ሊገኝ ቻለ? እስቲ የምታስታውሺ ነገር ካለ አስታውሺ ብሎ ጠይቃት። እሷም ደግሞ ስታስታውስ እዛን ቀን አባቴ ጋር ሄጄ የምርመራ ውጤቱን ካሳወቅኩ በኋላ ወደ እናንተ ቤት መጥቼ ነበረ። ነገር ግን ቤት አልነበራችሁም ስጠራ፣ ከዛ መኝታ ቤት ትሆናላችሁ ብዬ መኝታ ቤት ሲገባ መኝታ ቤቱ ደም በደም ሆኖ ነበር ያገኘሁት። ከዛ በኋላ ጠርሙሱን ነክቾ ነበረ። ወይን ሀንቾ ተበልተሽ ነበር እኮ ምን ሆነሽ ነው ልጄ እያለ በቃ እኔ አባዬ ደንግጬ ነበረ ምን እንዳደረኩት ራሱ አላቅም። በቃ አሁን ተረጋጊ። ለማንኛውም ለፖሊሶቹ እኔ በደንብ አድርጌ አብራርቼ እነግራቸዋለሁ ብሎ ይሄዳል፣ ፖሊሶቹን ለማናገር ማለት ነው። እንግዲህ ዶክተሩ ደግሞ check up እያደረገች ነው ሜላት። እንግዲህ ሜላት አሁንም እራሷን እንደሳተች ነው፣ እራሷን እያስታወሰች አይደለም ማለት ነው። አስቴር ምንድን ነው የሚሆነው ዶክተር ምንድን ነው የሚሻለን እያለች በቅርቡ ይሻላታል፣ አሁን ላይ ያለችበት ሁኔታ ጥሩ ነው፣ ወይዘሮ አስቴር አያስቡ ብላ ነገረቻቸው ማለት ነው። እንግዲህ ተስፋ አደርጋለሁ በቅርቡ ትነቃለህ ብሎ ልጄ ነቅታ ድምጿን መስማት እፈልጋለሁ ልጄ እያለች ነበረ። ከዛ ሰላምዬ ሀንቸው የምርመራ ውጤት እንዴት አንቺ አሻራ እዛ ሊገኝ ቻለ ምናምን ብሎ እየጠያየቁ ነበረ። ከዛ እንግዲህ እድል የሆኑ እንደዚህ ነገር ተፈጠረ ብላ ነገረችው። ይሄ ሊሆን የማይችል ነገር ነው፣ በቃ እዛ አጋጣሚ ገብተሽ አንቺ ነክተሽ ሊሆን ይችላል እያለች ግን ጥያቄ ፈጠረበት። ለማንኛውም አንቺ ራስሽን አትጨነቂ፣ አሁን እናቴን ገብተን እንየው ብሎና ተያይዘው ይገባሉ ማለት ነው። ተምቾ እንግዲህ በመጠጥ ራሱን ለመሸወድ ራሱን በመጠጥ ውስጥ ለማግኘት እንግዲህ ስለ እርግብ እያሰበ ነው። እርግብ ግን በሄዱበት ቦታ ሁሉ በፊት ያሳለፉበት ቦታ እየሄዱ ልትመጣ ትችላለች እዚህ እያለ እንዴት ስቻላት እያለ ስለሷ እያሰበ ነበረ። እባክህ ተረጋጋ፣ በቃ አሁን ስለሱ ማሰብ እናቁምና አንቺ ያለችበት ከባድ ነው፣ እስካሁን አልነቃችም እኮ እናታ እያለ ተምሳሰልም እያወራ ነበር። አንቾና አንቾ በፊት ስታያት የነበረው ልጄ ልጄን ባትሆኚ እንደምትወዳት ስትነግራት የነበረውን እሱ ወደኋላ ተመልሳ እያስታወሰች ነበር። እናቴ አቅፌ ሳልስማት እናቴ ብዬ ሳልጠራት ምንም ነገር እንድትሆንብኝ አልፈልግም በማለት ለወይዘሮ አስቴር ትነግራታለች ማለት ነው። አታስቢ ልጄ ምንም አትሆንም። የምርመራ ቀጥሏል። እንግዲህ ፖሊሶቹ ዋነኛ ተጠርጣሪ እርግብ እንደሆነች እና እንደውም ፎቶ እንዳለ ፎቶ በያሽ እንድበተን ፎቶ ልጆቹ ጋር ሊኖር ይችላል፣ ቆይ እፈልጌ እልክላችኋለሁ ፎቶ ብሎ ይነግራል። እርግብን የሚያውቃት ሰው ወይም ደግሞ አካባቢ ወይም ደግሞ ከተማ ውስጥ የምትቀርብ ሰው ካለ እስቲ ንገሩ ምናምን ብሎ ይጠይቃል። እንግዲህ ተምቹ ነበረ። ተምቹ ደግሞ አባቷ ወይም ደግሞ መስፍን ደግሞ አያውቅም ማለት ነው። ሰላምዬ እንግዲህ በጣም ተጨንቃለች። እናቷ ምንም ነገር እንደማትሆንላት ዶክተር በቅርቡ እንደምትነቃ ልጆች አታስቡ፣ በቅርቡ ጥሩ ዛሬ ላይ ጥሩ ላይ ትገኛለች፣ በቅርቡ ትነቃለች፣ ምንም የማሳስባችሁ ነገር የለም በማለት ነገረቻቸው ማለት ነው። ታችሁ በቅርቡ ትነቃላችሁ፣ ምንም ነገር ስጋት አይኑርባቸው ማለት ደስ እሺ ዶክተር እናመሰግናለን በማለት ተምቹ እንግዲህ ስለ እርግብ ብቻ ነው የሚያስቡ። በእናቴ እንደዛቱን በቃ እዚህ ጋር ትቼ ብቻዬን አልሄድም፣ ቆይና ከኔ ጋር ምናምን እና መስፍን ደግሞ በጣም ተጨንቋል። ዶክተር ምንድነው የምንሆነው? ምንድነው የሚፈጠረው? እስካሁን እኮ አልነቃችም። እኔ በጣም ተጨንቃለሁ። ልጆቹን ራሱ ተረጋጉ ማለት ራሱ ሰልችቶኛል። አቶ መስፍን እንግዲህ እርሶ መረጋጋት አለበት። መጀመሪያ እርሶ ከተረጋጉ በኋላ ነው ልጆቹ መረጋጋት የሚችሉ። እርሶ ጠንካራ መሆን አለበት በማለት ትነግራለች። አማራጭ አጣሁ፣ ግራ ገባኝ እኮ ዶክተር፣ የሚይዝ የሚለቅ ጠፋብኝ እኮ እያለ አሳና ተምቹ ደግሞ እንግዲህ ይጣላሉ ማለት ነው። በቃ ተወኝ፣ ብቻዬን ተወኝ፣ በቃ ብቻዬን መሆን እፈልጋለሁ እያለ ተምቹ ሲናደድ ነበረ። ምክንያቱም ፎንቃው በጣም ናፍቃለች ማለት ነው። ሰላምዬ እና አንቺ አስቴር ታማ እንደነበረና እሷን ስትንከባከብ እንደነበረ ነገረች። እማማ ምን ሆኑ አሁን ደህና ነች እህቴ እያለች አሁን ደህና ነች፣ አሁን ምላሴን እንድጠብቅ ብዬ መጥቼው መጣሁ እያለች ምላሴና እህቱ እያወሩ ነበር። ምላሴ ልጄ እንዴት ነው እያለች ከዛ ሰላምዬ ወደ ሐኪም ቤት ሄዳለች። አንዳንድ ነገር የምትፈልጊ ነገር ካለ እኔ ልረዳሽ እችላለሁ አያቴ። ከዛ ወደ ማሻሽ ላይ እናቴ ጋር ሄጄ ማደር ይኖርብኛል። አንተ እኮ ያማል እንዴት ትሄዳለህ? አይ አያቴ እናቴ ጋር ማደር ይኖርብኛል እላትና ከዛ እያወራት ከዛ አያቴ ምንድን ነው የሚሆነው እያለች ከዛ ምንም አይፈጠርም እናታቸው በቅርብ ከዛ ሀሰን ደግሞ ሜላትን ለመጠየቅ ወደ ሐኪም ቤት ይሄዳል ማለት ነው። ከዛ ሀንቾን ያገኛት። ሀንቾ እባክሽን ራስሽን አትጠብቂ፣ አትጨነቂ፣ እናትሽ በቅርቡ ትድናለች እያለ ታምቾ እንግዲህ እንዴት በእኔ ጨከንሽ? እንዴት ምን አረጌሽ ነው ይሄንን? እኔ እኮ ከልቤ ነበረ ያፈቀርኩሽ የወደድኩሽ። አንቺ ግን አንዴ እንኳን ብቅ ብለሽ ደውለሽ እንኳን እዚህ ነኝ እንኳን አላልሽኝም። ግን ምን አጥፍቼ ነው ይሄናት ምን አረግሽ ነው ታዲያ? ውሸት ነበረ እንዴ ፍቅራችን እያለ እየተናደደ ነበረ በራሱ ማለት ነው። እንግዲህ ሰላምዬ ደግሞ ሐኪም ቤት መጣ። አስቴር እንደታመች ነገረች ላንቸው። እንግዲህ ሁሉ ነገር ሰላም እንደሚሆን ተስፋ አድርጋለሁ፣ እናቴ ድና ማየት እፈልጋለሁ እያለ ከምሌሰ ጋር ስታወራ ነበር። እናታችን በቅርቡ ትነቃለች፣ ሰላምዬ አታስብ። ለማንኛውም ሀንቾ ሄዳ እነዚህ ማደር ፈልጋለሁ ሀንቻ ይነግራታል። ከዛ በቃ አታስቢ ደህና ትሆናለች አላቅም። አሁንም እኮ ምንም ለውጥ የላትም። ምላሴ ግን እኔ በጣም ጨንቆኛል፣ አንድ ነገር እንዳትሆንብኝ አታስብ፣ ምንም አትሆንም፣ ትነቃለች እያለ እየተጽናኑ ነበረ ሁሉ ማለት ነው። እንግዲህ ሀሰን ወይም ተምቹ እንግዲህ በመጠጥ ተጠምዷል ማለት ነው። እሱም ፎንቃ ናፍቀዋለች። ፎንቃው ጠፋችበት እርግብ ማለት ነው። እንግዲህ ስለ እሱን እያሰበ ሀሰን ደግሞ ስለ አንቾ ተምቹ ስለ እርግብ እያሰቡ ነበር። ግን የት ሄዳ ሆናል? የት ገብታ ነው ግን እንደዚህ ድምጿ እየጠፋ? እስታንት ገምት የት ትሄዳለህ ብለህ ትጠብቋለህ? ምናምን ምናልባት ትውልድ ሀገሯ ሄዳ ሊሆን ይችላል። ወደዛ የት አካባቢ እንደሆነ እንደነገረችው ያስታውሳል። አንድ አንቻውን ቤተሰብ አግኝታለች። እኔ ምን ላይ እንዳለው ተመልከቱ እያለ በራሱ እየተናደደ ነበር። አንቸው ግን ስለ እናቷ ብቻ ነው የምታስበው። እናቷ ካልነቃች በጭራሽ ወደ ቤት መሄድ እንደማትፈልግ በተደጋጋሚ ነገረቻቸው። እናቴ ስትነቃ ብቻ ነው ወደ ቤት የሚሄዱ አለች። ከዛ እናታቸው ትነቃዋለች ማለት ነው። ከዛ ልክ እንደነቃችው ምላሴ ነበረ ስትጠራው ነበር። ምላሴ ምላሴ እያለች ስትጠራ ነበር። ከዛ አንቸው ተኝታ ነበረ። ትነቃና እማዬ ምላሴ ምላሴ እናቴ ነቃች እናቴ ነቃች እያለች ከዛ ዞር ብላ ሀንቾንም ተመለከተቻት። ነገር ግን ሀንቾ አንቺ ማንሽ ብላ ጭራሹ በጭራሹ ረሳቻት። ለሷ ብላ እንደዚህ እንዳልሆነች ጭራሹ ትረሳታለች ማለት ነው። ምላሴ ግን በደንብ ታስታውሳለች። ሰላምዬንስ፣ መስፍንስ፣ እናቱንስ ታስታውሰውን ወይንስ ሀንቾ ብቻ ነው የረሳችው? ጥያቄ ሆኖብኛል ማለት ነው። እንግዲህ በመንቃቷ ሀንቾ በጣም ደስ ብሏት በጣም በደስታ ተሞልታ ነበር። ከዛ አንቺ ማን ስትላት እጅግ በጣም ደነገጠች። እኔ ማን እኔን አላስታወሰችኝም እናቴ። አዎ ብታስታውሰኝ ነበረ የሚገርመኝ ልጇ እንዳልሆነ ነበረ የምታውቀው እኮ ምናምን ብላ ራሷን በጭራሽም አልተከፋችም። ነገር ግን ሰላምዬን ታስታውሳታለች። ነገር ግን ሀንቾን አላስታወሰችም። መስፍንስ ወይዘሮ አስቴርስ ታስታውሰውን አታስታውስም የምለው ተስፋ አድርጋለሁ። ነገር ግን ምላሴ ብቻ የምታስታውስ ከሆነ ሰላም ካላስታውሰችም እንግዲህ ትውስታ እያደረ ቀስ ብሎ ይመለስለታል። ልጄ በጭራሽ አይክፋሽ አንቸው እያል አባዬ ዋና እሷ ደህና መሆኑን አስታወሰችን። ባታስታውሰኝ ችግር የለብኝም፣ ነገር ግን እሷ ደህና መሆኗ ብቻ ነው እኔ የምፈልገው እያለች ትናገሯለች አንቸው።